ዛሬ በአጭር ቪዲዮ መጥቻለሁ። እንግዲህ እስቲ የእኛን ሰፈር ላሳያችሁ፣ ላስጎብኛችሁ ሰፈራችን ማለት ነው እንዴት እንደሆነ፣ እናንተ ጋስ እንዴት ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ እንግዲህ ጁምአ ነው። ለሁላችንም አላህ መልካም ጁምአ ያደርግልን። እና እንግዲህ ዛሬ ይዤላችሁ የመጣሁትኝ የተለየ ነገር ነው ትላላችሁ። Wow ክረምት እንዴት ነው እናንተ ጋር? እኛ ጋር በዚህ መልኩ ሆኗል። በረዶ እንደምታዩት ግግር ብሎላችኋል። ምን እንደሚመስሉ እንዴት እንደሆነ ማለት ነው። ወይኔ አላህ፣ የአላህ ስራ እኮ በጣም የሚገርም ነው። እና እስኪ ይሄ በረዶ የት ይመስላችኋል? እስኪ ገምቱ፣ የት ይመስላችኋል? የአላህ ስራ ተአምር ነው ወላሂ። ኢትዮጵያ ላይ አሁን ሙቀት ነው፣ ሌላ ሀገር ክረምት ነው። ክረምት ተመሆኑም አልፎ እንደዚህ በረዶ በጣም ኃይለኛ በረዶ የሚሆንበት ነገር ነው ያለውና እስኪ ምን ይመስላችኋል? እኔ ይህንን ሳይ ኢትዮጵያ ሀገሬ ናፈቀችኝ። ወይኔ ጉዴ! አየሯ ተስማሚ፣ በክረምትም ሆነ በብርዱም በሙቀትም ሆነ ተስማሚ አየሯ ናፈቀኝ እላችኋለሁ። እንግዲህ እንደምታዩት እዚህ ሀገር ማለት ነው ክረምት ሆኖ ሳሩ ሲለመልም የዛፎቹ ቅጠል ረግፎ ምን እንደሚመስል እውት እንግዲህ ሱብሃንአላህ። እኛ ሀገር በክረምት አትክልቱም ሆነ ዛፉም ሆነ ሳሩም ሆነ ሲለመልም ሲያምርበት ነው የምናየው። እዚህ ጋር ደግሞ ሳሩ አምሮበት ቅጠሎቹ ዛፎቹ ረግፈዋል ማለት ነው። የዛፉ ቅጠል ረግፎ ይኸው እንጨቱ ነው ያለው እና ባህር አለ ደግሞ እንደምታዩት በዚህ ጋር ባህር ነው ሀገሩ፣ ባህር ብቻ ነው እና ከብርዱ የጠና ማለት ነው ባህሩ ራሱ ግግር ነው የሚለው እና በቃ ዝም ብሎ እንደምታዩት ብርድ ነው። ጃኬት ሳይለበስ ምናምን መውጣት አይቻልም ትላላችሁ። እስኪ ይህ ሀገር የት ይመስላችኋል? እስኪ ገምቱ፣ በግምት ገምቱ፣ comment ላይ አስቀምጡልኝ። ይህ ሀገር የት ነው? እስኪ ያወቀ ይሸለማል ትላላችሁ። እና እስኪ ተመልከቱ። የምር በጣም የሚገራርም ቦታ አለውና ሱብሃንአላህ። እኔ እንደዚህ አይነት በረዶ በጣም ነው የገረመኝ። ሁሌ አያለሁና ገርሞኛል ማለት ነው። እስኪ ዛሬ ለእናንተ ላጋራችሁ ብዬ ይዤ መጥቻለሁኝና ይሄ ቦታ የት ነው? እስኪ ገምቱ። ክረምቱ እንደዚህ ኃይለኛ የሚሆንበት እነማን እነማን ሀገሮች ናቸው እላችኋለሁ። እዚህ ጋር አያችሁት በረዶ ምን እንደሚመስል አያችሁት? በጣም ነው የሚገርመው። ውሃው ይሄ ገግሯል። ባህሩ ግግር ብሎ ወፎቹ ከላይ እንደ መሬት እየተረገጡት እየሄዱ ነው ማለት ነው። ሱብሃንአላህ በጣም ነው የሚገርመው ያላህ ስራ። ውድ ቤተሰቦቼ like፣ share፣ subscribe እንዳትረሱ አበረታቱኝ። አገር ቤት ነው በ comment አሳውቁኝ። ስትጠይቁኝ እኔ በ comment እመልስላችኋለሁ ማለት ነው። የሀገሩን ስም በ comment ጻፉልኝ እንዳትረሱ። ሱብሃንአላህ ያላህ ስራ በጣም ነው የሚገርመው እና እንዴት ተመቻችሁ ተስፋ አረጋለሁ። ሰላማችሁ ብዝት ይበልልኝ።